እሺ የውዱ challenge ፕሮግራም ተከታታዮች፣ እንግዲህ ዛሬ ይዘንላችሁ የመጣነው ደግሞ ከባለፈው ሳምንት ቀጣይ የሴቶቹ የምርጥ 10 አርቲስቶቻችንን የምንመለከትበት ነው። እንደባለፈው እንግዲህ በባለፈው በጣም ተጨቃጭቀናል።
እኔ በጣም ደግሞ ተከፍቼ ነው የሄድኩት።
አዛ አሁን ደግሞ
ዛሬ ደግሞ አስለቅሳለሁ።
ከዚህ በኋላ ጦር ነው የማዝናት።
እሺ
ግን የሴት ስለሆነ ራሷ የምትወደው ነው።
10ኛ ሩታ።
እሺ ቆይ እንደባለፈው ከድሮ ከወልዴዎችም ጨምረሻል ማለት ነው።
እሺ አንቺ የእሷ ፍላጎት ግራ እየገባኝ ነው።
አሁን እዛ እናስባለን።
አይ እኔ በጣም ደግሞ ብቃቷን ያየሁት ረቡኝ ላይ በጣም
አይ እኮ እኔ ብቃቷ ሳይሆን 10ኛ መሆኗ ነው የገረመኝ ነው።
ያረገና እንዴ ምን ሆነህ ነው?
እሺ ኤፍሬም እና እንትና ኤርሚ ረስቷቸዋል።
ኧረ እንዴ!
መዓዛ ታከለ።
አሁን እሺ
እና የሌላን እንትን ሰራቸው።
አይ እሺ 9።
በነገራችን ላይ ያኔ ታየች እንጂ ነባር በጣም ብዙ።
ከዛ በፊትም ነበር።
አሁን ደግሞ አፋፍ ላይ አፋፍ ድራማ ጀምሯል። ምሳሌ አይታችሁ ከሆነ
ተከታታይ ድራማ ሰርታለች።
ዩቲዩብ ላይ
የወብዳሮን አዎ፣ አፋፍ ላይ ዩቲዩብ ላይ ያለ ተከታታይ ድራማ አለ። እሺ 9 መሰረት መብራት።
አንደኞችን ከ1 እስከ 3 ማየት ምናምን ጓጓት አይገርም።
እሺ ግን የእናንተ የሴት እንትን
አይደለም የሆነ መሰለሽ እኔ የምጠብቃቸውን የሆነ በደረጃ ውስጥ አራክሻቸው ምንሽ አሁን መሲን ከ1 እስከ
እኔ አሁን
እኔ ባለፈውም እንዳልኳችሁ ማለት ነው።
3
No ባለፈውም እንዳልኳችሁ እኔ ቲያትርም በጣም ነው የማየው። እኔ ከምን አንጻር መሰለህ ትወና more እንደውም ከፊልሙ የበለጠ ቲያትር ላይ ብቃታቸውን ማሳየት የሚችሉ ናቸው። ቲያትር የሚሰራ የትኛውም ጀግና አርቲስት ፊልም መስራት አያውቅም አይደለም።
ማርያም
ስለዚህ እኔ ከዛ ምልከታ አንጻር ነው ለእኔ ምርጥ 10 ናቸው ማለት ነው። እሷም አሁን ቲያትር ትሰራለች፣ ግን ያው እንደ ሌሎቹ እሺ፣ ከላይ
ከአንቺም angle ለማየት ሞከርኩኝ ግን አልገባኝም። ይሁን
ሰባት ነገር ነው።
እሺ 7 መስከረም አበራ።
አሁን ነው።
አንገታቸውን ደፉ።
ወይኔ ቅድም ነው እያልሽ ነበር እኮ አሁን ቲያትር የሚሰሩ ነበረች። እሷ እኮ ቢያንስ ቲያትር እንኳን አዘጋጅም ጭምር ነች።
እኮ ስለዚህ
ደግሞ እኮ
ግዴ 7 አይገባም።
መስኪ መስኪ አይገባትም።
ደግሞ ቲያትር ላይ የሚገርም
አሁን አንድና ሁለትን ስላላየው እስከ 3 ያሉት ስላላየው እኔ 4
እሺ እንቀጥል።
ሳናይ አንፈርድም በሚል
ምክንያቱም ላስደምማችሁ ስለሚችል። እሺ 6 እየጓጓችሁ ሰብለ ነፍሷን ይማርልን።
አንቺ የሞቱ ሰዎች ባለፈው ሳምንትም አንድ ሰው ይዘሽ መጥተሽ ዛሬ
አዎ እና ሁለት ነው።
ሁለት ማለት ነው ከሙታን ጋር connection
ስድስተኛ
ማለት
ምክንያቱም 70 ሆነሽ
ግን በሴቶች በጣም እየተመቻችኝ ነው።
አዎ እኔ አልተስማማሁም።
እየተስማማችሁብኝ ነው። ማነሽ?
አይ ሂጂ
ግን እሺ ከ1 እስከ 6 ማን ነው ከ6 እስከ 10 ባሉት ውስጥ አራት ውስጥ እነዚህ ወደዚህ መምጣት አለባችሁ የምትሉት አለ ካያችሁ?
ለምሳሌ እሺ የሩታን እሺ ባልስማማም ባለመስማሙ ተስማማውና እንትና መስከረምና
መሰረት አዎ።
እሺ እንቀጥል። ስድስተኛ ነው። አምስተኛ ላይ ድርብ ወርቅ።
ድርብ ወርቅ።
አዎ።
ማዘራችን
እኔ ደግሞ አንድ እየሆነ ነው።
ማርያም ይገባል። ድርብ ወርቅ ይገባል።
አሁን እኮ ግን የምትይኝ ነገር ከአፏ እየወጣችብኝ ነው። ተውኔት እኮ እሷም እኮ ቲያትር ጎበዝ ነች እኮ በጣም።
እኮ ገና እኮ ነው መቼ አየን?
ባሎችና ሚስቶችን አይተሽዋል?
እኮ ገና እያየን እኮ ነው አባቴ።
ባሎችና ሚስቶች ላይ ላለው
እኮ እሺ ቆይ ከመስከረም እሷ ትበልጣለች አይደል?
ባሎችና ሚስቶች ላይ ላለው
አስበለጥኳት። እሺ ምን
ማርያም ልክ ነሽ።
እኔ እኮ ግራ አታውቅም።
እኔ ከ10ሩ ጀምሮ ተስማምቶኛል።
እሺ አራተኛ
ኧረ እግዚአብሔር እኔ አልስማማም። አንደኛ መሆን ያለባት
ሶስተኛ ነች።
አንደኛ
አይደለም። ምን መሰለህ፣ እኔ የምር ከሴቶች ሰው ሁሌ እምላለሁ ለእኔ እድል
እድል ተውኔታውን ለምሳሌ ሰርታ አታውቅም፣ ግን በጣም ጀግና
ትሰራለች። እኔ የድወና
እሱ ብዙ ጊዜ ከዚህ በፊት ይለኛል። እኔ ትዝ የሚለኝ ነገር
እኔ የድወና ውሃ ልክ ሴቶች እድል ነው።
አይ ቲያትር ሰርታ አታውቅም፣ ግን በጣም ጀግና smart ሰው ነው።
ኧረ
እኔ አላሻችሁም።
ቢሰጣት የምትሰራ ሰው ነው።
10 ውስጥ ማለት
ሶስት እኔ ሶስት።
አይ በጣም አሉ ከሚባሉ አሁን ወጣት ሴቶች እድል
እኔ ግን አይደለም እኔ
ሶስት ይሄ ከደረብ እኮ ነው ያስበለጥሻል።
አይደለም ማቴ የምር ለእኔ አንደኛ እስቲ ማንም ቢሆን ሀሳቤ ማከ እድል ወርቅ ነው።
እኔ እሷ ካለችበት በነገራችን አሁን መጣና
እኔ እሷ ያለችበት አራተኛ ለምን አረግሻት ነው?
ሶስት ነበር መሆን የነበረው።
አንደኛ ነች ለእኔ ሶስት እድል አንደኛ።
እኔ እናታችን እሺ ምን ልትሉ ነው?
እሺ
እናታችን የት ልክተታትሽ? የት
አይ ይገባታል፣ ይገባታል።
የት ልታጣት? እሺ።
ሁለተኛ አንደኛ ግን ማን ልትሆን ነው?
ሙላለ
እሺ አሁን እኔ ሙላለ አሁን ይኸውላችሁ ሁለተኛዋን ስለማታውቋት ትከራከሩኛላችሁ። እርግጠኛ ሆኜ ነው የምነግራችሁ። ግን በጣም እኔ ከዚህ በኋላ ቲያትር በጣም ምናልባት ልታውቋት
ቲያትር ትሰራለች።
ሁለተኛ
እታፈራው
ባሎችና ሚስቶች አሁን ባሎችና ሚስቶች አሁን
ባሎችና
ባሎችና ሚስቶች ላይ ይቻታለሁ።
በጣም ጀግና ሴት፣ ፊልምም ድራማም ትሰራለች። በጣም ጀግና ሴት።
ግን አሁን
በደንብ የሚገርምሽ
በጣም ያልተወራላት
ቲያትር ቤት ነው በብዛት ቲያትር ሲኒማ ላይ ነች።
ያልተወራላት ድንቅ ሴት። እውነት?
የሲኒማ ፊልሞች ላይ ቲያትር ብዙ እኮ ገብቶኛል።
አለች፣ ሲኒማም ላይ አለች። የአረብ ሴቶች ምናምን
ግን ብዙ እንትን አይደለችም ነበር።
አልወጣችም። የቲያትር በነገሮች ላይ ቲያትር ላይ ብዙ ጊዜ የሰሩ ሴቶች እንትን አልወጡም።
ግን
አሁን የአሁኖቹ ናቸው እድል ያገኙት።
ቀብረሻል።
እሺ አሁን እስቲ አንደኛ ማን ይሆን ማን ይሆን እንየው እስኪ።
ለእኔ ምርጊዜ ምርጥ ነው።
አረጋዊን አሰፋ።
በቃ አንቺ አሁን እዚህ ጋር ነው foul የሰራው። ማርያምን ልክ አይደለም። እዚህ ጋር ነው foul የሰራችው።
ለእኔ አረጋዊን
እንትን የለም እንደዚህ ተይዞ እንደሚፈራ ሴቶችን እንደዚህ ዘገነሻቸው
ማርያምን እግዚአብሔርን ልክ አይደለም።
አይደለም።
ምንድን ነው?
የሆነ የሄደችበትን አየርኩና የሆነ ምን ይባላል ከመቶኛው ፎቅ እንደመውጣት
ምን ነው?
አረጋዊን አሰፋ ድንቅ
አነ 10 ውስጥ አትግባ አይደለም የኔ ድንቅ ተዋናይ ነች።
ናት።
ግን አንደኛ
አንደኛ
ቲያትር ሲጀመር አላየሽም።
አይ በጣም
ቲያትር ካየሽ ፍቅርተ ደሳለኝ የት አለች?
እንደዚህ አይነት አሁን አጠቃላይ ካለ በጣም ብዙ አሉ።
የምጠብቃት እኔ ከሴቶች ማለት ነው አንደኛ እሷ ነች፣ ሁለተኛ ለእኔ ደግሞ ሳያት ደምሴ ለእኔ።
እሺ አሁን የየራሳችሁ ደግሞ ስጡ።
እሺ እኔ ከመጀመሪያ ሳይ ከመነሻው ተናገር። አራተኛ ላይ እድልዬ ስታረጊብኝ ናቺ ተለያየን፣ አንስማማም። ባለፈው ሳምንትም አንደኛ እሱም እንዳለው ሳያደምስ 10 ውስጥ መግባት ነበር አንደኛ ነገር ማለት ነው። ሁለተኛ ነገር ደግሞ እድል ለእኔ አንደኛ ነች። ከዛ በኋላ ይቀጥላል። ችግር የለብኝም። እድል አንደኛ። እሺ ኤፍሬም እንጂ
ኤፍሬም ሴቶች ላይ ብዙም የለም።
እና ሳያትም ደግሞ ብትገባ
ሲሆን አሁን ማደር አሰፋ አሉባቸው።
አንድ የሚያውቃት
መብት ነው፣ መብት ነው፣
መብቱ ነው ግን
አይደለም ኤርሚ።
ማደርን አስታውሱ።
ይህ ቪዲዮ እንደውም ባይለቀቅ ልክ አይደለም የተሰራው።
ማደር
ማርያም ልክ አይደለም የተሰራው።
እሺ
ማደር ማለት ማደር
ኧረ ማደሩን አታውቃትም።
ኧረ አስታውሱኝ እኮ ግራ ገባኝ።
ኧረ አንላቀቅም የሰራችው
ሼቦ ነው የሚባለው።
ኧረ ተደቦ ኧረ
አንላቀቅም አንላቀቅም። በቃ ፎቶ
እሺ ኤርሚ
ስናፍቅሽ ለምን አልገባኝም?
እሷ ማለች ስናፍቅ ማለች
ስናፍቅሽ ሌላ ቃል
ግን እንደዛ ካለ እሺ፣ ግን አሁን እነዚህ መግባት የለባቸው
አይደለም አንዱ እኔ
ለምሳሌ ማን ማን
ኧረ አንዱ በደንብ መግባት የሌለባቸው
አረጋዊን ማለት ነው። በቅርቡ አንድ ቲያትር አሁን ባልና ሚስቶች ላይ ምሳም ስላለች በፊትም ስለምትታወቀው
ከድሮም ከዛስ ተከታታይ ድራማ ውበትና ውበትን ፍለጋ ከሙሉዓለም ጋር
ድርብን ልትበልጣት ነው። ሙሉዓለምንና ድርብን ትበልጥ ነው።
በጣም
እውነት እውነት
እድልዬንስ በለጠች።
አንድ ነገር ስህተት ልንገርሽ፣ ሙሉዓለም አንደኛ ብትሆን ድርብ ሁለተኛ ብትሆን እነዚህ ልትዩ ትክክል ልትበይ ትችላለሽ።
አንድ ጥያቄ ልጠይቅሽ።
ቅድም የዛሬ ሳምንት ወንዶች ስታሳይኝ old ኦች ይዘሽ ነው የመጣው። እነዛ አሁን እንኳን ቅድም የዛሬ ሳምንት ያሉትን አሁን የምታስደግሚኝ ምንድን ነው? አሁን መምህር የነበሩትን አንቺ አሁን ተማሪዎች አደረግሽ፣ ተማሪዎችን መምህር አደረግሻቸው። መምህር ቦታ ላይ መቀመጥ የነበሩት ደግሞ ተማሪዎችን አስቀመጥሽ።
እንትን በራሷ ቃል ነው ራሷ የወደቀችው። በነገራችን ላይ ምን መሰለሽ አሁን መምህር
እንዴት
ከአንድ እስከ አምስት አሁን ወይ እስከ አራት old ኦች የምታደርጊያቸው
ናቸው እኮ አሁንም እኮ ናቸው።
አይና ቢሆኑ
ቢሆን ግን አምስት ተመለሽ
አይ ሙሉዓለም ሶስተኛ ናት።
እና አራተኛ ማን ነበረች? እንትና ነች አይደል? አንተ እና old ነች እንዴ?
እድል ናት።
አሁን
አንተ ከእድል ጋር ችግር ስላለብህ ከእድል ጋር ችግር ስላለብህ
አይ
አይ የምር የምር
አንተ እውነት እንነጋገርና ማለት ነው። እድል ከአሁን ከአንድ እስከ ሶስት ከማን ታንሳለች?
እድል ሶስተኛ መሆን ነበር።
ከአንድ እስከ ሶስት ሶስት ቆይ ከአንደኛ አሁን ካረገው ይሄንን እድል ታንሳለች።
በጣም ታንሳለች፣ በጣም ታንሳለች።
እድል ትበልጣለች።
ኧረ በኪዳነ ምሕረት አይገናኙም አይገናኙም።
በቃ
የሁላችንም አረጋዊ በጣም
ኧረ ግን አይታችኋታል።
የምር አይቻልም።
በቃ እዚህ ጋር አንድ ጥያቄ ጥያቄ አለኝ።
በጣም አሪፍ።
እሷን ልጠይቃት።
ከአንድ እስከ ሶስት ግን መግባት ነበረበት።
ማ
እድል
እድል መግባት
ጭራሽ እኮ አይደለም እነሱ እድልን ይላሉ ማለት ነው።
የለም እኔ ሰባተኛ ስምንተኛ በእነሱ አንጻር እሺ።
እኔ ወደ ማቴ ይጠጋሉ ትንሽ እና ድርብና ነበርሽ መቅደም የነበረ።
እነ ድርብ ላይ እኮ ችግር ኖሮብኝ አይደለም። እነ ድርብ ላይ
ጥያቄ አለኝ ነው፣ ጥያቄ መልስ እፈልጋለሁ።
ይሄ እኮ አሁንም እኮ የራሳችን
ተዋናይ ናቸው። በተዋናይ ደረጃ ነው ያስገባሻቸው።
በተዋናይ።
በተዋናይ ደረጃ ክዬሽ ማለት ነው።
ሰዎች የታለች?
እናታችን ፍቅርተ ደሳለኝ የት አለች? ሰዓት 10 ውስጥ መግባት ነበር።
ሰዓትም
ፍቅርተ ደሳለኝ የት ነበር? የት እሷ እኮ በፊልም ደረጃ በእናትም በፊልም በቲያትር
እሷ እንደ ነው እኮ፣ ግን ምን እንደሆነ ታውቃለህ?
እሷ ማለት ሜሲ ነች።
ይኸውልህ እነሱ ይኸውልህ አሁን ለምሳሌ ይኸውልህ አይደለም እንቁ የሆኑ እኮ ይኖራሉ።
የሀገሩ ሜሲ ነች። የኢትዮጵያ
አሁን እንዲህ ከእነዚህ ጋር ማናወዳደራቸው ይኖራሉ። በታሪክ እንደ ቅርስ የምናስቀምጣቸው actor ኦች አሉ።
በቅርስ ደረጃ ካልሽ ደግሞ መቀመጥ የነበረባት አንደኛ ፍቅርተ ደሳለኝ ነበር።
እኮ አይደለም፣ 10 ውስጥ እኛ ውድድር ላይ አናስገባትም ነው መነጻጸር ያለባቸው።
አትነጻጸርም።
እንደዛ ከሆነ ደግሞ የገቡት ልክ አይደለም።
እንዴ ለምን?
ለአንተ አንደኛ ማን ነው?
እሺ ለአንተ አንደኛ ደምሴ።
ነች።
ሲጀመር ብቃት አላት።
ለአንተ አንደኛ ማለት
100 100 ነው የምሰጣት።
ግራ ገባ፣ ግራ ገባ።
አንደኛ ግን ማን ነበር?
አንተ እኮ አሁን እድል የምትለው ሙሉዓለምን
ኧረ በእናትህ።
አይደለም፣ ምን መሰለህ፣ አሁን ሁሉም እኔ አሁን ማልከራከር እኔ እና አረጋዊን አትችልም ማለት ያለ አረጋዊን ከ1 እስከ 4 መግባት
እኔ አንድ ነገር ልንገርህ፣
አንድ ነገር ልንገርህ፣
ሁሉም ሰው የራሱ ምርጫ አለው።
አለው፣ ግን እንደ እንትን ስንወስድ ማለት ነው ይኸውልህ actor ሲባል በሁለት side perfect መሆን መቻል አለበት።
Reality
ግን አንድ ጥያቄ
ይኸውልህ no ለምን መሰለህ፣ በፊልም ኢንዱስትሪ ፊልም ራሱን የቻለ አንድ ኢንዱስትሪ ነው። ቲያትር ራሱን የቻለ ብቃት የሚጠይቁ ነገሮች ናቸው። ገባ? ፊልምም ሲቀረጽ ቀላል አይደለም።
አዎ፣ በመልክ
ገባ አይደለ? ቲያትር ደግሞ ቀጥታ ከ audience ጋር ነው contact የሚሆነው ማለት ነው። እሱ በጣም ብቃት የሚጠይቅ አተው ቲያትር የለችም።
እድላዊት ከአስሮች እሷ
ግን አይደለም።
ቲያትር ሰርታ አታውቅም።
አንድ ጥያቄ ልጠይቅሽ፣ አንድ ጥያቄ
አይ አሁን ለምሳሌ ግሩሜ ቲያትር አይሰራም፣ አይችልም። የቲያትር ሰው አይደለም።
ኧረ ጉድ ምናምን በይው እግዚኦ።
No ገባ? እውነታ ስናወራ ማለት ነው። እውነታ ሲወራ
ግን አይደለም ምን መሰለህ፣ ሁሌም ዓለም ላይ ምርጥ አንደኛ ሶስተኛ ሰውን ተስማምቶ አያውቅም አይደል?
እውነታ እንደዛ ነው። አይሆንም።
ሁሉም ሰው የየራሱ angle አለ። አሁን እሷ የምታይበት angle እና እኔ አንድ አይደለም። ነገር እኮ እኔ ባለፈው 10 ውስጥ መግባት ነበረበት ያልኩት እሷ አልገባ። Sorry ደግሞ እንደምታየው አጨመላለቀችው።
ጭራሽ
ግን ያው አንዳንዱ እኮ የተስማማባቸው አሉ። ምርጫሽ ላይ እኮ ሁሉም ማለት ነው መግባት የነበረባቸው አሉ። ግን አንዳንዶች ደግሞ ያው ባይገቡ ለራሱ
እንደው
እንደውም አብዛኛውን እኮ ተስማምታችኋል።
ተስማምቻለሁ።
እንደባለፈው እንደውም አልተከራከረም።
ተስማምቻለሁ።
እሷ እንትን አላለም። ግን እኔ ምንም አለምንም ትንሽ old ኦችን ለምን ወደታች እንደወረወርሻቸው አለ።
ለምሳሌ እንትና ለራሱ
Maybe እኔ ደርብን ከእድል ባቀራረፍ እንጂ ሌላ ማለት
ሙሉ አለምም እኔ እንደውም አሁን እንትን ብለሽ እንደ አርቲስት ማለት ነው እንትና ብታስገቢ የተሻለ ነፃነት ወርቅነህ ዘፋኝ።
እሺ ይህንን ይመስላል። ለማንኛውም ተመልካቾቻችን የእናንተንም ያው እንግዲህ ዛሬ ወርደውብኛል።
ምርጥ 10።
ማርያምን አስቢ ልክ አይደለሽም።
እናንተ አንተ ራስህ አስብ።
ኧረ በእናትሽ ዝም በይ።
እና
ማርያም ዝም በይ። ያንቺ እውነት ነው።
አይ አይደለም፣ እንደዛ ሳይሆን አንድ ነገር
እግዚአብሔር
ሀሳባችሁን እስቲ
እውነት ልንገርሽ፣ ወደኋላ ቲያትሮችን አሁን ያሉትን ቲያትሮችን እና እንትን ያሉትን ደግሞ መለስ ብለሽ እንድታይ ነው።
አዎ እንዴ
እንደ እንትኖች አዎ የፊልሞችንም ጭምር እንድታይ እውነት እኛም ጭምር ማለት ነው፣ እኛም ጭምር።
በተለይ ቲያትር እንድታዩ እና በረታታች።
ያው ቲያትር ምንም ጊዜ ሀገራችን ላይ ቦታ ያው ብዙም ያልተሰጠው እንደ ፊልም ያለ ያህል
አይ አሁን እየተሻሻለ ነው።
ግን ቲያትር
በእነሱ አንጻር ይባላል እንጂ።
በስነ ስርዓት ታያለሽ። እርግጠኛ ነኝ?
እንደዚህ ምን አለ?
ግን ቆይ እስኪ እስከዛ የምታስታውሱት ቲያትር አለ ቢያንስ እንዲህ የሚቆም ምን ምን አይተሽ?
እንዴ እኔ? በሌላ
በቃ በሂደት ለምን አንድ ሰው ብዙ ምን መሰለህ አሁን ሰው እንትና እንትና ሲባል ስለሆነ
አዎ እናስታውስ ይሄ ትውስታ ብለን ደግሞ
ለትውስታ ያህል ነው።
በቃ በፎቶ ደረጃ ስለሆነ እሺ ይሁን። ይኸኛው ለያኛው ለቲያትሩ ደግሞ ለሌላ ጊዜ ይዘንላችሁ
ሌላ ጊዜ እንደዚህ አዘጋጅተን እናንተም ደግሞ ሌላ top 10 እንደዚህ እንደዚህ ብታዘጋጁልን የምትሉትን ደግሞ comment ላይ ያሳውቁን። የሌላ ጊዜ
ከምንም በላይ ደግሞ መግባት የለባትም የምትሉትን መጻፍ ትችላላችሁ። መግባት አለባት ደግሞ የምትሉትን ደረጃ ማቀየር ትችላላችሁ።
አዎ ወይ ይኸኛውን ማቀያየር ወይ ደግሞ እኔ እንደውም ይሄን እንትን ከምትሉት old ኦችን እንዴት ያልገቡት ከድሮዎቹ ከአዲሱ አሁን ከመጡት ደግሞ እኛ የረሳናቸው ካሉ ደግሞ እናንተ አስታውሳችሁ እነዚህ ናቸው ብላችሁ comment ላይ ብትሰጡን።
ወይ ሌላ ጊዜ አንድ ቪዲዮ ደግሞ እንደዚህ ትውስታ የተረሱ አርቲስቶች የምናስታውስበት ደግሞ ሌላ ፕሮግራም ወይ እናዘጋጃለን።
አዎ፣ እሱንና ቲያትሮች፣ ፊልሞች ብቻ
የተረሱ እንትኖች ተብሎ እንደ ትውስታ እነሱ አይነት አሁን የጠፉ ብዙ actor ኦች ስላሉ እነሱም የማስታወስ
አሁን ወደ ውጭም ትቶ የሚሄዱ እኮ አሉ።
እነ ሜሮን ጌትነት ምናምን በጣም ብዙ አሉ።
እሱ አሁን እሷን አነሳቻት። እሷ አሁን ጎበዝ
እንሰራለን እንሰራለን።
መጀመሪያ ስታዘጋጂ በደንብ
መለስ ብለሽበት
ሁሉ challenge።
በዚህ ቪዲዮ እንደተዝናናችሁ ተስፋ እናደርጋለን። ሁሌም ቢሆን ምርጥ ነገሮች ምርጥ አያስማሙንም።
እኔ አልተስማማሁም።
እንደተዝናናችሁ ተስፋ እናደርጋለን። ሁሉ challenge ኦች ነን። ቪዲዮውን subscribe ማድረግ እንዳትረሱ፣ ደውሏንም እየተጫናችሁ ሁሉ challenge ኦች ነን።
እኔ አልተስማማሁም።
ይመቻችሁ።
እኔ አልተስማማሁም።
ታዳጊዎችን
አሳድጓቸው።
አሳድጓቸው።
እኔ አልተስማማሁም።